በጣም ችግሩ ማና ውሃው ጠቃሚነታችንን በጣም እያመሰገንን መንግስትን በጣም እያመሰገንን አሁን እየተደሰትን ነው ያለ ነው። መስኖ ነበረው ያው የውሃው ኃይል እየገነጠለ ምን እያበለሻሸብን ችግር እየፈጠረብን ነው ያለ ነበረ። አሁን ግን መንግስት በትክክለኛ በማወቅ ይኸው ተደስተን ጥሩ አካሄድ እያደረገልን ነው። በጣም ተደስተናል። በጣም ነው የተደሰትነው። አትክልትም ይተከላል፣ ጤፍም ማሽላም እየተዘዋወረ ልማትም ሽንኩርትም ይተከላል። በተዘዋዋሪ ያው እያዘዋወርን ያው በአመት 3 ጊዜ እንጠቀማለን። በጣም ደረቁን ለም አድርጎ ደረቅ መሬት የነበረ ሁሉ ወደ ለም ገብተው ዛሬ በጣም ተጠቃሚ እየሆኑ ሁሉ ነገር በመስኖ መጠቀም ዛሬ ቴክኖሎጂ በጣም ወደ ጥቅም ላይ ስለገባ እየተጠቀመ ነው ያለው። የደረቀ ሁሉ ዛሬ ለም ሆኗል። በጣም እየተጠቀመ ነው።
በቦይ እያወጣን ነበረ፣ እንደዚህ እየቆፈርን እየካብን ምናምን እንደዛ እያወጣን ነበረ የምንጠቀመው። አሁን ግን የመንግስት በወጪም ቢበዛበት በመስኖ አድርጎልን እና ያው መስኖ እንዲገባው እንደገናም ደግሞ መሬቱን ውሃ እየወሰደው ነበረ፣ እየሸረፈ እየጨረሰ ሁሉ ጅረት ከዚህ ተመሬት ላይ እየተቀነሰ ነው እና አሁን ያንን ሁሉ እንዲቋረጥ አድርጎት አሁን መሬታችን የተረፈችዋን መሬት እንድንጠቀም አድርገናል መንግስት እንጂ ስራ አጥን አካተልን በብዛት ስራ አጥን በሙሉ አካተልን መከረመ በጣም እርዳታውማ ከባድ ነው። ግን ያው በአመት ሶስት እጠቀምባታለሁ። እንደ ጎመን፣ እንደ ሽንኩርት፣ እንደ ቀይ ስር እያልኩ በየ3 ወሩ ነው የምጠቀምባት።
ከሁሉ አስቀድሜ ወረዳችን እጅግ በጣም አሰቃቂና ውጣ ውረድ በበዛበት ፈተናዎች ውስጥ አልፎ ህዝባችን ከልማት ውስጥ ተነጥሎ እለት ከእለት ስለ ሰላሙና ወጥቶ ስለ መግባቱ እያሰበና እየተጨነቀ ባለበት ወቅት የህዝባችን የልማት ጥያቄ ምላሽ ከመስጠት ባሻገር ከስጋት ወጥቶ ፊቱን ወደ ልማት እንዲያዞርና በልማቱ ላይ እንዲያተኩር ዝምታውን በሰበርንበትና የጽናታችን ተምሳሌት የልማታችን በር ከፋችና የአልበገር ባይነት ማሳያችን በሆነው የናዘሮ አነስተኛ መስኖ ቦይ ግንባታ ፕሮጀክት መጠናቀቅ ማብሰሪያ የምረቃ በዓል ላይ የተሳተፋችሁና እዚህ ፕሮግራም ላይ እየተገኛችሁ እንግዶቻችን እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ወረዳችን እንደሚታወቀው ከፍተኛ የሆነ የመስኖ potential ያለውና በተለይ በምስራቅ አማራ የፍራፍሬ ልማት አጠናክረን ከመቀጠል አንጻር የፍራፍሬ ልማት ኮሪደር ውስጥ የገባ በመሆኑ ይህንን ለማሳካት ከ672 ሄክታር በላይ በፍራፍሬ ሸፍነን እያለማን ያለንና በቀጣይ ደግሞ አስፍተን የክልሉን የልማት የአትክልትና ፍራፍሬ ኮሪደር ለማሳካት ጥረት ላይ ያደረግን በመሆናችን እንደዚሁም በጥምር ግብርናውም ዘርፍ ሰፋፊ የእንስሳት እርባታ፣ ሰፋፊ የሆኑ የ agronomy practice ኦችን እያከናወን እንደሆነ ለመግለጽ ነው። ግብርናው እንዲዘምን እና የበለጠ እንዲያድግ የአርሶ አደሩ ኢኮኖሚ እንዲሻሻል ከመንግስት በጀትና ከመንግስት አሰራር በተጨማሪ የመንግስት በጀት ክፍተቶችን በመደጎም በኩል የተለያዩ ፕሮጀክቶች ድጋፍ ያደርጉልናል። ከነዚህ ድጋፍ ከሚያደርጉ ፕሮጀክቶች ውስጥ አንዱ የግብርና እድገት ፕሮግራም ነው። በዚህም በወረዳችን ላይ ግብርና እድገት ፕሮግራም በወረዳችን ከገባ ወደዚህ 8 ቀበሌዎችን በፓይለት ደረጃ ይዞ እየሰራ አሁን ላለንበት ደረጃ በሁሉም ቀበሌዎቻችን በሚባል ደረጃ የግብርናውን ሴክተር እየደገፈ ይገኛል ማለት ነው። ከነዚህም ውስጥ በኤክስቴንሽን አገልግሎት ላይ አዳዲስ ቴክኖሎጂ እንዲጠቀሙ አርሶ አደሩን በማሰልጠን ዘመናዊ ቴክኖሎጂዎችን እንዲተዋወቅ በማድረግ ከፍተኛ ስራ ሰርቶልናል AGP። በተፈጥሮ ሀብት ልማት ዘርፍም ደግሞ የተፋሰስ ልማትን የተለያዩ ጋቢዮኖችን ድጋፍ በማድረግና የተፋሰስ ልማቶችን በማጠናከር ሰፊ የሆነ የተራራ ልማቶች እንዲለሙ በማድረግ ወጣቶችን እዚያ ላይ እንዲደራጁና የኢኮኖሚ ተጠቃሚ እንዲሆኑ በማድረግ በኩል ከፍተኛ አስተዋጽኦ አድርጎልናል። ከዚህ በተጨማሪ በአትክልትና ፍራፍሬው ዘርፍም የተሻሻሉ አሰራሮችን ለአርሶ አደሩ በሰርቶ ማሳያ በመስራት አርሶ አደሩ ጋር ደግሞ በማውረድ አርሶ አደሩን በበጀትም በቴክኖሎጂም በመደገፍ ከፍተኛ አስተዋጽኦ ያደረገልን ፕሮጀክት ነው። ሌላው ዋናውና ከፍተኛውን ድርሻ በመያዝ የአርሶ አደሩ ምርታና ምርታማነት መጨመርና ከዝናብ ጥገኝነት ለማላቀቅ በመስኖ ስራው ላይ በተለይ ኢንቨስትመንት ስራው ላይ ከፍተኛ አስተዋጽኦ በማድረግ ወደ 1,031,000 ብር በመመደብ አንድ የዘመናዊ የመስኖ አውታር 65 ሄክታር የሚያለማ 185 አርሶ አደሮች የሚጠቀሙበት ግንባታ በመገንባት 30 ሚሊዮን አካባቢ በመመደብ በሰባት ዘመናዊ የመስኖ አውታሮችን በመገንባት እንደዚሁ 548 ሄክታር መሬት እንዲያለማ የሚያደርግ 710 ሺህ ብር በላይ በመመደብ ወደ 25 አነስተኛ የመስኖ ልማትና እጅ ጉድጓዶችን በመገንባት 54.75 ሄክታር መሬት እንዲያለማ በማድረግ በድምሩ ከ31 ሚሊዮን ብር በላይ በመመደብ 33 ዘመናዊ የመስኖ አውታርና 603 ሄክታር መሬት እንዲሁም 1585 አርሶ አደሮች ተጠቃሚ በማድረግ የወረዳችንን የአርሶ አደራችንን የመልማት ፍላጎት ከፍ እንዲል በማድረግ ከፍተኛ የሆነው የመንግስትን የበጀት ክፍተቶች በመሸፈን በኩል አይነተኛ ሚና የተጫወተ ፕሮጀክት ነው AGP ማለት ነው። ለህዝባችን ለወረዳችን ህዝብ ከፍተኛ የሆነ የልማት አጋዥ ነውና በዚሁ አጋጣሚ ፕሮጀክቱን የሚያስተባብሩትን አካላትና በፕሮጀክቱ እዚህ ወረዳችን ላይ የተፈጠረውን ከፍተኛ የመልማት ፍላጎት በማሻሻል ረገድ ያደረጉት አስተዋጽኦ በወረዳው ህዝብ ስም እንድታመሰግኑልኝ እፈልጋለሁ። በድጋሚ እዚህ ያላችሁ ጥሪያችን አክብራችሁ የመጣችሁ የፌዴራል፣ የክልል እና የዞን አመራሮች እንኳን ወደ ወረዳችን በሰላም መጣችሁ። ለፕሮጀክቱ የሚመረቅላችሁ አካባቢዎች ደግሞ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። አመሰግናለሁ።
በዚህ ዓመት ከ2500 ሄክታር በላይ በመስኖ ስንዴ አልምተናል። ይሄ ስራ አዲስ ነው ለዚህ ዞን። Almost ከ87,000 ኩንታል በላይ ምርት ስንዴ ምርት አግኝተናል ማለት ነው። ስለዚህ ያን መስኖ ስንዴ በበጋ ለማልማት የውሃ አማራጭ ያስፈልጋል። አርሶ አደሩ ውሃ ማግኘት አለበት። እሱን ውሃ ደግሞ በአግባቡ እንዲጠቀምና እንዲያገኝ ደግሞ እንዲህ አይነት መሰረተ ልማቶች ያስፈልጋሉ ይመስለውና እነዚህ ግንባታዎች መጠናቀቃቸው ለአካባቢው ልማት ብቻ ሳይሆን ለሚቀጥለው በበጋ ለምናለማው መስኖ ስንዴ በተመሳሳይ ለመደበኛ መስኖም ራሱ ልማት እጅግ በጣም ወሳኝና ጠቃሚ መሰረተ ልማት ነው። በዚህ ዘርፍ በጣም በርካታ ባለድርሻ አካላት ተሳትፈዋል። የግብርና አመራሮች፣ መሐንዲሶች፣ የግብርና ቢሮ፣ የAGP አስተባባሪዎች በተመሳሳይ ከፌዴራል ጀምሮ ከፍተኛ ትብብር የተደረገበት ስራ ነው። ብቻ ሳይሆን በአካባቢው በጠላት ወረራ ውስጥ እያለ በችግር ውስጥ ሆኖ የተሰራ ስራ ነው እና ይሄ የወረዳውን አመራር commitment፣ የህዝብ commitment እና ቁርጠኝነት የሚያሳይ ትልቅ ፕሮጀክት ነው ማለት ነው። በችግርም ውስጥ ሆነን ስራ መስራት እንችላለን የሚል በጣም ምሳሌ የሚሰጥ ስራ ነው። ለዚህ ከወረዳ አመራር እስከ ሙያተኞቹ ያለውን በአጠቃላይ የባለድርሻ አካላትን በመምሪያው ስም እጅግ በጣም ማመስገን እወዳለሁ በእኔ በኩል።
AGP 3 ደግሞ እንደገና አሁንም ይቀጥላል። ከዚህ በበለጠ ይህን አካባቢ ለመደገፍ ፕሮጀክቱ በቁርጠኝነት ይዞ ስራ እየሰራ ነው ያለው። አሁን ይሄ ግንባታ ከተገነባ በኋላ አደራ የምሰጠው ለእናንተ ነው፣ የእናንተ ሀብት ነው። ስለዚህ ካናሉ እንዳይበላሽ እዚህ ያሉ የካናሉ መፍቻ መዝጊያዎች በመቆጣጠር ረገድ ከምንም በላይ ሀብቱ የእናንተ ስለሆነ የምትቆጣጠሩት እናንተ ናችሁ ማለት ነው። እሱ ብቻ ሳይሆን እዚህ አካባቢ ያለው ገደል አሁንም እንደገና ወደ ካናሉ እንዳይገባ የተፈጥሮ ሀብት ስራ ያስፈልገዋል። አሁን መጪ ደግሞ ክረምት ነው። የአረንጓዴ አሻራ ስራ የምንሰራበት አካባቢ ስለሆነ እኛ ለአርሶ አደሩ አደራ የምንላችሁ ይህንን ነው። አርሶ አደሩ ብቻ ሳይሆን እዚህ ወረዳው ያለ አስተዳደር፣ የግብርና ባለሙያዎች፣ ሌላው ህብረተሰብ ይህንን ካናል እንድንጠብቀው ነው። ምክንያቱም አሁን ገንዘብ ወጣበት፣ ሁለተኛ ወደ ተግባር የማናመጣ ከሆነ ወይም ደግሞ መስኖ የማንጠቀምበት ከሆነ ትርጉም የለውም። ዓላማው ውሃውን ብቻ ማቅረብ ወይም ደግሞ ካናሉን መስራት ሳይሆን አርሶ አደሩ ካናሉ ከተሰራበት በኋላ ቅድም ዋና አስተዳዳሪ እንዳሉት መስኖ በስንዴ ያው የስንዴ ጉዳይ ስለምታውቁት ነው፣ እሱ ማምረት ነው የሚፈለገው። ይህ አካባቢ ደግሞ ከዚያ ውጭ የአትክልትና ፍራፍሬ belt ስለሆነ እሱንም እንዲሰሩት ነው የምንፈልገው። እኛ በግብርና በAGP በኩል የሚፈለገውን በወረዳው ከነ አቶ ኤልያስ ጋራ ከነ አቶ ችሎታው ጋር በጋራ በመሆን እናንተን እንደግፋቸዋለን ከዚህ በላይ። ምክንያቱም እናንተን ይዞ ደግሞ የበለጠ እዚህ ወረዳ ላይ ትልቅ ስለሚሰራ እሱ ብቻ ሳይሆን የግብርና ኃላፊ አሉ፣ እዚህ አስተዳዳሪዎች አሉ። እሱም በባለቤትነት በየቀኑ ስለሚመጣ ነው እንጂ ሁሉም እዚህ አካባቢ ስራ ለመስራት የነ አቶ ኤልያስ የነ አቶ ችሎታው አስተዋጽኦ ቀላል አይደለም። በእርግጠኝነት እኛም ከዚህ በላይ እንደግፋለን። አደራ የምላችሁ ደጋግመን ይሄ ግንባታ የእናንተ ነው። በተፈጥሮ ሀብት ካናሉን በመጥረግ ካናሉን በመንከባከብ እንድትረዱ ነው። እንኳን ደስ አላችሁ።